ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የጳጉሜ 4 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። የህዳሴውን ግድብ ምርቃት ተከትሎ ከግብፅ አነጋጋሪ መረጃ ተሰምቷል። የምንነግራችሁ ይሆናል። የአፍሪካ ሀገራት መሪዎች ከህዳሴ ግድቡ ኃይል የማግኘት ፍላጎት እንዳላቸው ገልጸዋል። ከዚህ ጋር ተያይዞ ስለ ግድቡ የተናገሯቸውን አስገራሚ ንግግሮች የምናደርሳችሁ ይሆናል። ከህዳሴ ፕሮጀክት በተጨማሪ በቅርቡ የሚገነቡና የሚመረቁ ከአምስት በላይ አዳዲስ ሜጋ ፕሮጀክቶች ይፋ ሆነዋል። በዝርዝር ይዘነዋል። አዲስ ዓመትን ተከትሎ ህገወጥ ነጋዴዎች ላይ በርካታ የቁጥጥር ባለሙያ መመደቡ ተሰምቷል። በዝርዝር የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ። ከ1.5 ሚሊዮን በላይ ቤቶች ሊገነቡ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት በዛሬው ዕለት ታላቁን የኢትዮጵያ ህዳሴ ግድብን ሲያስመርቁ ንግግር ባደረጉበት ወቅት ነው። ዶክተር አብይ በንግግራቸው ኢትዮጵያ ከህዳሴ ግድብ የሚስተካከል ለሰላማዊ አገልግሎት የሚውል የኒውክለር ማበልጸጊያ ግንባታ በቅርቡ እንደምትጀምርም አስታውቀዋል። በተጨማሪም በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀመራል ያሉት ጠቅላይ ሚኒስትሩ በጥቂት ሳምንታት ውስጥ ደግሞ የመጀመሪያው የጋዝ ፋብሪካ ይመረቃል። በዛው ዕለት ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታ ይጀመራልም ብለዋል። አክለውም የኢትዮጵያን የረዥም ዘመን የነዳጅ የማውጣት ፍላጎት እውን የሚያደርገው የነዳጅ ማጣሪያ እውን እንደሚሆን ተናግረው በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታን በቀጣይ ጥቂት ጊዜያት እንደሚጀመር ጠቁመዋል። በሌላ በኩል በሚቀጥሉት 5ና 6 ዓመታት በትንሹ ከ1.5 ሚሊዮን በላይ ቤቶች ይገነባሉ ብለው በአጠቃላይ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው ሜጋ ፕሮጀክቶች እንደሚከናወኑ ገልጸዋል። ለመጪው የአዲስ ዓመት በዓል በቂ የእርድ እንስሳት ዝግጅት ተደርጓል ተባለ። በዓሉን ምክንያት በማድረግ 3000 የሚሆኑ የዳልጋ ከብቶችና 2000 በግና ፍየል እርድ እንደሚከናወን የአዲስ አበባ ቄራዎች ድርጅት አስታውቋል። ለሕብረተሰቡ ንጽህናውን የጠበቀ የእርድ አገልግሎት በፍጥነትና በቅልጥፍና ለማቅረብ የእርድ መሳሪያዎች እንዲሁም የስጋ ማጓጓዣ መኪኖች ዝግጁ መሆናቸውን የድርጅቱ የኢንፎርሜሽንና ሕዝብ ግንኙነት ኃላፊ የሆኑት አቶ አታክልቲ ገብረ ሚካኤል ተናግረዋል። በተጨማሪም የአዲስ አበባ ልኳንዳ ነጋዴዎች ማህበርና የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ለበዓሉ ዝግጅት ማጠናቀቃቸውን አስታውቀዋል። በቤትና በተለያዩ አካባቢዎች የሚከናወኑ እርዶች ከእንስሳት ወደ ሰው ለሚተላለፉ በሽታዎች ተጋላጭ ስለሚያደርጉ ህብረተሰቡ በቄራ ብቻ የታረደ ስጋ በመመገብ የራሱንና የቤተሰቡን ጤና እንዲጠብቅም አሳስበዋል። የከተማ አስተዳደር ደረጃ የደረሱ ከተሞች ጥቂት ናቸው ተባለ። በኢትዮጵያ ከ2500 በላይ ከተሞች ቢኖሩም የከተማ አስተዳደር ደረጃ የደረሱት ግን 275ቱ ብቻ መሆናቸው ተነግሯል። ቀሪዎቹ ከ2000 በላይ ከተሞች ገና በማዘጋጃ ቤት ደረጃ ያሉ ናቸው የተባለ ሲሆን እንደ ከተማና መሰረተ ልማት ሚኒስቴር መረጃ ከ10 ዓመት በፊት በኢትዮጵያ የነበሩ ከተሞች ከ1000 አይበልጡም። አሁን ላይ ግን በኢትዮጵያ ያሉ ከተሞች 2543 እንደሆኑ የሚኒስቴሩ መረጃ የሚያመላክት ሲሆን ሰፊ የሆነ የክትመት ምጣኔ መኖሩንም ያሳያል ተብሏል። የከተሞች ፈጣን በሆነ መንገድ ወደ ጎን መስፋት ዘርፈ ብዙ ችግር እያስከተለ እንደሚገኝ የተጠቀሰ ሲሆን የመሬት አያያዝ ችግር አንዱ ሆኖ ተጠቅሷል። እንደ ሚኒስቴሩ መረጃ 2543 ከተሞች ከሚይዙት 6.6 ሚሊየን ቁራጭ መሬት መመዝገብ የተቻለው 30 በመቶውን ብቻ ሲሆን በእነዚህ ከተሞች ከሚገኙ መኖሪያ ቤቶች ከ40 እስከ 70% የሚደርሱት ከደረጃ በታችና ህገወጥ በሆነ መንገድ በተያዘ ቦታ ላይ የተገነቡ ናቸው ተብሏል። መጀመሪያ ላይ የታሰበው በፌዴራል ደረጃ መስፈርት ወጥቶ ከተሞች እንዲደራጁ ነበር የሚሉት የከተማ መሰረተ ልማት ባለሙያው አቶ ሚብራስ መሐመድ ሲሆኑ በኋላ ግን ክልሎች የራሳቸውን ተጨባጭ ሁኔታ ከግምት ያስገባ መስፈርት አውጥተው መስራት እንደጀመሩ ይናገራሉ። በኢትዮጵያ ከተሞች ከሀገሪቱ አጠቃላይ ስፋት 0.6 ስኩዌር ካሬ ኪሎ ሜትሩን የሚይዙ ሲሆን በዚህም መሬት ላይ ከአጠቃላይ የኢትዮጵያ ሕዝብ 27% የሚሆነው ይኖራሉ ተብሏል። በከተሞች የሚኖረው ሰው ቁጥር መብዛቱ በራሱ ጥሩ ነው የሚሉት ባለሙያው እድገቱ ግን እንዴት ነው የመጣው የሚለውን አብሮ ሊታይ እንደሚገባ ተናግረዋል። ትክክለኛውን መንገድ ተከትለው ቢስፋፉ ደግሞ ይህ ድርሻቸው ከዚህ በላይ ሊሆን ይችላል ያሉ ሲሆን ከተሞች ባልተፈለገ መልኩ ወደ ጎን እንዲሰፉ የሚያደርገው አንዱ ምክንያት ፍልሰት በመሆኑ እሱ ላይም መስራት ይገባል ብለዋል። ህገወጥ ነጋዴዎች ላይ በርካታ የቁጥጥር ባለሙያ መመደቡ ተነገረ። በዓልን ምክንያት በማድረግ ምርት በሚከዝኑ፣ አላግባብ የዋጋ ጭማሪ በሚያደርጉና በህገወጥ ነጋዴዎች ላይ ጥብቅ ቁጥጥር እያደረገ እንደሚገኝ የአዲስ አበባ ንግድ ቢሮ አስታውቋል። ቢሮው ለዚህ ዓላማ ከ1216 በላይ የቁጥጥር ባለሙያዎችን ማሰማራቱን የቢሮው የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አሸናፊ ብርሃኑ ገልጸዋል። በዚህም በዓሉን ምክንያት በማድረግና አጋጣሚዎችን በመጠቀም የአገልግሎት ዘመናቸው ያለፈባቸው ምርቶችን መሸጥ፣ ከባዕድ ነገር ጋር ቀላቅሎ መሸጥ እንዲሁም የህገወጥ ምርት ክምችት እንዳይኖር መጋዘኖች ላይ ፍተሻ እየተደረገ ይገኛል ብለዋል። ህገወጥ የምርት ዝውውር እንዳይደረግ በተለይም የንግድ ፍቃድ ሳይኖራቸው የገበያ ስርዓቱን ለማወክ የሚሰሩ ነጋዴዎችና ደላሎች ላይ ትኩረት ተደርጎ ክትትል ይደረጋል ሲሉ መናገራቸውን አሃዱ ሬዲዮ ዘግቧል። የምርት አቅርቦት እጥረት እንዳይፈጠር ወደ ከተማዋ በቂ ምርት ስለገባ ህብረተሰቡ ለበዓሉ የሚያስፈልገውን የምርት ግብዓት ማግኘት እንደሚቻል የገለጹት አቶ አሸናፊ ነጋዴውና ሸማቹ ያለ ደላላ መገበያየት እንዳለባቸውም ተናግረዋል። ህብረተሰቡ የዋጋ ጭማሪ በሚያደርጉ ነጋዴዎች፣ ህገወጥ ደላሎች እንዲሁም መሰል አላግባብ የሆኑ እንቅስቃሴዎችን ሲመለከት በ85 88 ነጻ የስልክ መስመር ላይ በመደወል ጥቆማ መስጠት እንደሚችል የቢሮው የኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ ጠቁመዋል። የአፍሪካ ሀገራት መሪዎች ከህዳሴ ግድቡ ኃይል የማግኘት ፍላጎት እንዳላቸው ገለጹ። አባይ ግድብ ሀገራዊ ፕሮጀክት ብቻ ሳይሆን የፓን አፍሪካኒዝም መገለጫ ነው ሲሉ የኬንያው ፕሬዝዳንት ዊሊያም ሩቶ ገልጸዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በህዳሴ ግድብ ምርቃት እንደገለጹት ዛሬ የአባይ ግድብ ምርቃት ለጋራ ራዕያችን ወንድማዊ ትብብርን ማጠናከር እንዳለብን ያመላከተ ነው ሲሉ ግድቡ ሀገራዊ ፕሮጀክት ብቻ ሳይሆን መላው አፍሪካውያን መሰል ትልቅ ፕሮጀክት መስራት እንደምንችል ትምህርት የወሰድንበት ነው ብለዋል። በ2022 ኬንያ ከኢትዮጵያ ለ25 ዓመታት ኤሌክትሪክ ለመግዛት መፈራረሟን እንዲሁም 200 ሜጋዋት እየገዛች መሆኗን ያነሱት ሩቶ ከህዳሴ ግድብ ኃይል ለማግኘት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸውንና ሌሎች ቀጣይ ውይይቶች እንደሚኖሩም ገልጸዋል። የህዳሴው ግድብ 100% በኢትዮጵያውያን መሰራቱ ለሌሎች አፍሪካ ሀገራት በራስ አቅም መስራት እንደምንችል ያሳየ ነው ያሉ ሲሆን አካባቢውን መለወጥ ከተፈለገ ከመከፋፈል ይልቅ አብሮ መስራት ይገባል ብለዋል። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በበኩላቸው ዛሬ ቀኑ ለመላው የቀጠናው ሕዝብ ታሪካዊ ነው ያሉ ሲሆን በቀጠናው ያለው ውሃና ሀብት በድንበር የተገደበ ሳይሆን የጋራ መጻኢያችንን የሚወስን ነው ብለዋል። ፕሬዝዳንቱ ሶማሊያ ከጎረቤቶቿና ከአጋሮቿ ጋር ለመነጋገር ያሉ ክፍተቶችን ለመሙላት ዝግጁ መሆኗንም አንስተዋል። በሌላ በኩል የደቡብ ሱዳን ፕሬዝዳንት ሳልቫኪር ደቡብ ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት የሚያስችል ስምምነት መፈራረም እንደምትፈልግ ገልጸዋል። ዛሬ ከኢትዮጵያ ባለፈ ለቀጠናችን የኩራት ቀን ነው ያሉ ሲሆን ከግድቡ ከሚመነጨው ኃይል ለመጠቀም የሚያስችል ስምምነት ለመፈራረም እንደሚፈልጉ ተናግረዋል።
ግብጽ የህዳሴውን ግድብ ምርቃት በመቃወም ለጸጥታው ምክር ቤት ደብዳቤ አስገባች። የኢትዮጵያ ህዳሴ ግድብ ግንባታ በዛሬው ዕለት መመረቁን ምክንያት በማድረግ የግብጽ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባታቸውን አስታውቀዋል። በደብዳቤያቸው ላይ ኢትዮጵያ ግድቡን ስታስመርቅ ህጋዊ ለማስመሰል ጥረት አድርጋለች ያሉት ሚኒስተሩ የምስራቃዊ ጥቁር አባይን ውሃ በማስተዳደር ኢትዮጵያ የተናጠል እርምጃ ወስዳለች ብለዋል። ይህንን እርምጃም ግብጽ ከዚህ ቀደም በተደጋጋሚ ስትቃወም መቆየቷን ጠቅሰው ኢትዮጵያ በርካታ ዓለም አቀፍ ህጎችን መጣሷን ገልጸዋል። ይህ በእንዲህ እንዳለ ግብጽ ታላቁ የኢትዮጵያ ህዳሴ ግድብ በግንባታ ወቅት እያለ ለ15 ጊዜ ያህል ለጸጥታው ምክር ቤት የተቃውሞ ደብዳቤ ማስገባቷ የሚታወስ ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የጳጉሜ 4 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛችኋለን። ሰናይ ምሽት ይሁንላችሁ። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።